እንግዲህ ፍቅርዬ ማለት ነው ሸገር ገብታ ሽር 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 እያለች ነው እንዴ። እውነት ለመናገር የተፈተነ ሰው አንዳንዴ እንግዲህ ለጥሩ ነገር ይሆናል ብለን ማሰብ እንዳለብን እኔ በራሱ ተምሬያለሁ ማለት ነው። እና ደግሞ እንግዲህ ዊና ማለት ነው ዛሬ አዲሱን ፍቅረኛውን ይዞ መጥቷል። ሁሉንም እነግራችኋለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያውን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ፣ አስተያየት comment አስቀምጡልኝ ማለት ነው። እና እንግዲህ አብዛኞቻችሁ ሰሞኑን የሚወራ ወሬ ማለት ነው እንግዲህ ትናንትና የተንቢ live ላይ ገብታ ነበረ ማለት ነው። ሁላችሁም ሰምታችኋል ብዬ አስባለሁ ማለት ነው። ያው እንግዲህ ስለ ፍቅር መውለድ፣ ስለ ሀይሜ መታገትም፣ ስለ አብርሽና ሩታም፣ ስለ ሜላት ካሜራ መገዣ ማለት ነው እንግዲህ ሁላችሁም ሰምታችኋል ማለት ብዬ አስባለሁኝ። ግን ደግሞ እኔ ያልሰማችሁ እነግራችኋለሁ ማለት ነው። በመጀመሪያ እንግዲህ ፍቅር ማለት ነው ትናንትና የሄደችበት ሸገር ገብታ ሽር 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 ስትል ነበረ ማለት ነው። የኔ ቅመም እህት የእውነት ለመናገር እኔ በአሁኑ ሰዓት በቃ ደስተኛ ይሆኗል ህይወቷ ማለት ነው። ይሄ ማለት ደግሞ ያው እንግዲህ እሷ ፈልገው ወይም ደግሞ እሱ ፈልጎ ሳይሆን እግዚአብሔር ስላልፈቀደ ብቻ ነው የሁለታቸውንም አለመገናኘት እንጂ ሩታዬም ቢሆን ቀምታ አይደለም ራሷ ፈቀርኩኝ ብላ ነው እንጂ እሷ የተወችን ነው እንጂ ሩታ ያነሳችው ምንም አላደረገችም። ሩታዬንም እንዳትሰድቧት ማለት ነው። በነገራችን ላይ አብርሽና ሩታ ጠፍተዋል። የጠፉበትን ምክንያት እንግዲህ እስኪ እንናፍቃቸው፣ እስኪ ጸጥ ይበሉ ትንሽ ብለዋችሁ በቃ አሰለቻችኋቸው። ሲመጡ በቃ እያንዳንዳችሁ መረጃ ይዛችሁ እየወጣችሁ አጀንዳ ነው የምታወጡባቸው በሚለቁት ቪዲዮ ማለት ነው። ስለዚህ ሰው የራሱን የሆነ ህይወት አይመራም እንዴ? መምራት ይችላል። ስለዚህ ደግሞ አርፋችሁ ስለማትቀመጡ እህቲቱ ራሱ ሜላት እንግዲህ ሩታን ካላመጣ እንግዲህ ሀይሜን አሳግታለሁ ብላ የመዳም ቅመሞች ብር እያዋጡ ነው ተብላችኋል። የመዳም ቅመሞች ቆይ ግን ማለት ነው ብር ከየት ነው የምታገኙት? እስኪ ለእኔም ግዙልኝ ካሜራ። የእውነቴን ነው የምላችሁ እንዴ ምን ችግር አለው? ቆይ ለምንድን ነው ደግሞ ሰው የሰው ነፍስ ለመግደል ወይም ደግሞ የሰው ነፍስ ለማጥፋት ብር የምታዋጡት? ኃጢአት በብር የምትገዙት ማለት ነው። ለነገሩ ጥሩ ነገር እኮ በአሁኑ ሰዓት በጥሩ በርካሽ ዋጋ ከምንገዛ መጥፎ ነገር በውድ ነገር ከምንገዛ ይሻለናል ማለት ነው። ስለዚህ አርፋችሁ ተቀመጡ። ምን ታገኛላችሁ? የሀይሚ ህይወት ሌላ፣ የሩታ ህይወት ሌላ። አብርሽ እኮ ምንም አላደረጋትም አይደለ? ስለዚህ ደግሞ እህቱን የምታግቱበት ምክንያት ምንድን ነው? ምንም አይደለም። ትናንትና የተንቢ እንደተናገረችው እኔ የማውቀው ነገር የለኝም የተባለው ነገር አላውቅም ነው ያለችው ማለት ነው። እና ማን ነው የሚነካት ነው ያለችው። ማን ነው የሚነካት? ማን ነው የሚያግታት? ምን አደረገችና ሰው ዝም ብሎ ይታገታል ወይ ነው ያለችው ማለት ነው። ስለዚህ ራሳችሁን አንድ ሰው እኮ በተጠየቀበት የራሱን ችሎ መከራከር እንጂ ወዳ ጎደን ሚስቱ ስታሸንፈው ወደ ልጁ ዞሮ የሚባል አባባል አለ ማለት ነው። ስለዚህ ወዳ ጎደን ወዲ ጎደን ምን ያደርጋችኋል? ትክክለኛውን ሆናችሁ መከራከርና መሟገት ትችያለሽ። ሜላት ተብዬዋ ማለት ነው። እና ደግሞ የመዳም ቅመሞች ያው ካሜራ ሊገዙላት ነው፣ ሁላቸውም አዋጥተዋል አሉ። እንግዲህ በጣም ደስ ይላል። እንኳንም ተገዛ ይገዛላት፣ ግዙላት፣ ምን ችግር አለው? ብትገዙላት ምን ችግር አለው? ገዙላት። በጥሩ ነገር እንድትመጣበት ግን ንገሯት። ይሄ እነሱን ተከትላ ምናምን ምናምን እንዳትመጣ፣ እነሱን እንዳትሳደብ ግዙላት። መግዛት ችግር የለውም፣ ጥሩ ነው ማለት ነው። ግን ደግሞ አንዳንዶቻችሁ የእውነቴን ነው የምላችሁ እሷ መጥፎ ነገር ነው የምታወራው ነገር በቃ ለእህቷ ያልሆነች ለማንም ስለማትሆን እንደው እንደዚህ አይነት ነገር ቢቀርባችሁ እንደዚህ አይነት ቁብና እንደዚህ አይነት እንትን ምንድን ነው ስሙ ሀሳብ ውስጥ ብትወጡ በጊዜ ይሻላችኋል ብዬ ነው የማስበው እንደኔ ማለት ነው። እና ያው እንግዲህ ትናንትና የተንቢም እንደተናገረችው ሁሉም እንደምታስቡት አይደለም፣ ሁሉም እንደናንተ እንዳሰባችሁት ነገር አይደለም። ስለዚህ አርፋችሁ ተቀመጡ ብላለች ማለት ነው። ስለዚህ ምንም የሚመጣ ነገር የለም፣ የሚደረግ ነገር የለም። ምን እንደሆነ ራሱ ግራ ገብቶኛለን። የራሱ ዝም ብላ ነው የምትበጠረቀው። ትንበጥረቅ እንግዲህ ምን ነው አይን ቅንድቤን ጸጉር አበጥሩልኝ አለች ብላ የተሳደበችው እንግዲህ የተንቢማው ገብቶኛል። ስለዚህ ችግር የለውም እንተያያለን ብላለች። እውነት ነው። ሽማግሌ የት አለ? ሽማግሌው መጀመሪያ ተላከና ነው ያሉት እነሱ ማለት ነው። ለማንኛውም ችግር የለውም። ዋናው ነገር እናንተ ሰላም መሆናችሁ፣ ዋናው ነገር መፋቀራችሁ ነው።
ገብቷችኋል። ስለዚህ ደግሞ የሀይሜን ማገት የምትሉት ነገር risk ነው ማለት ነው። እሱን ወደ ጣሉት። በራሷ ቻናል መጣች፣ በራሷ ህይወት ነው የምትሰራው፣ በራሷ ህይወት ነው የምታልፈው ማለት ነው። ስለዚህ የሚመለከታችሁ ነገር የለም። ወደሚቀጥለው ቪዲዮ ሲሄድላችሁ እንግዲህ ትናንትና ማለት ነው የእውነት እኔ ራሱ በጣም ነበር የደነገጥኩት ማለት ነው። የእውነት መስሎኝ ማለት ነው። ያው እንግዲህ ወደ አዲስ አበባ ስንመጣ አብዛኞቻችን ብር ያለ ይመስለናል እና እኔ ራሱ ማለት ነው ሻንጣ የያዘ ሁሉ በቃ ብር በብር፣ ከሀገሩ ወጥቶ የተመለሰው ብር በብር ሆኖ የሚመጣ ነበር የሚመስለኝ። እና ያው እንግዲህ ሸገር ሄደው ነበር ትናንትና ፍቅርና ፏፍ ማለት ነው። እንግዲህ ሻንጣ አሳስተን አንስተን እና ብር ያለበት ሻንጣ ሆነብን፣ ወዴት እናድርገው ነው ያሉት ማለት ነው። የእውነት ይሄ ሀሳብ ራሱ ከየት እንደመጣላቸው አላውቅም። ግን ሻንጣቸው ሲከፈት ያው እንግዲህ እንዳያችሁት ልብስ ብቻ እና cap ብቻ ነበር ያለበት ማለት ነው በሰዓቱ። እና ግን በጣም አስጨንቀውት ነበረ። ኤፋ ራሱ በጣም ነው የደነገጠው ማለት ነው። ለምንድን ነው እዚህ ቦታ ይዛችሁኝ የመጣችሁት ምናምን ምናምን አለ ማለት ነው። እና እኔ እንጃ ብቻ አላውቅም። እኛ አስተሳሰባችን በነገራችን ላይ ብዙ ስናወራ ብዙ ስናስብ በሀገር የወጣ ሰው እኔ የተረዳውበት ማለት ነው። እና በጣም ለተረዳው ሰው በጣም አሪፍ አስተማሪ ቪዲዮ ነው ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም ሀገራችን እኛ ስንወጣ ይሄ ነገር ይሆናል፣ ይሄ ነገር ይሆናል፣ በቃ ይሄ ነገር ይመጣል፣ ይሄ ነገር ምናምን ብለን ነው የምናስበው ማለት ነው። ስለዚህ እሱ ደግሞ የእውነት መስሎት በጣም ተጨንቆ ነበረ። እና የሰው ገንዘብ ሲመጣ በነገራችን ላይ ህመም፣ በሽታ፣ ጭንቀት ነው የሚሆነው። ምንም ነገር አይጠቅምም ማለት ነው። እና እንግዲህ ሸገር ገብተዋል ማለት ነው። ፏ ድምቅ እያሉ ነው፣ ዘና ፈታ እያሉ ነው። በጣም ደስ ይላል። በጣም ነው ደስ የሚለው። በርቱ፣ እንደዚህ መተጋገሱ። ኤፋ በነገራችን ላይ ለሴት ልጅ respect አለው፣ take care ያደርጋል። ሴቶቹንም በእውነት ለመናገር በጣም ነው የሚያከብራቸው፣ በጣም ነው የሚወደው ማለት ነው። እና ለነገሩ የተንቢ ወንድም ሆኖ እሱ ማንን ይጠላል ማለት ነው። እና የተንቢዬም ያው እንግዲህ ሰሞኑን ቁጭ ብላ አሽሙር እየገጨገጫቻችሁ ነው ማለት ነው። ተያያዙ፣ ችግር የለውም ማለት ነው። እኛም እንከተላለን። Subscribe እያረጋችሁ ማለት ነው ውዶችዬ፣ ሁላችሁም subscribe አድርጉ ደግሞ። ያው እንግዲህ ስራ ስለሆነ ነው። በምን ስራ ይስሩ፣ ማሳገትም ማገትም ችግር የለውም ስራ ነው። በምን ይሰራሉ? ቪዲዮ አላየውም እንደዚህም ተብሏል ወይ እያለች ነው የተንቢ ማለት ነው። ሰሞኑን እሷን ፍትፈታ ላይ መታልናለች ማለት ነው። ዱብ ዱብ እያለች ነው። ያው እንግዲህ ባለትዳር ሁኛለሁ ብላለች። ባላግብቻለሁኝ እኔ ለእናንተ አላሳይም፣ እናንተ አይናችሁ መርዝ ነው፣ አፋችሁ መርዝ ነው። ስለዚህ ለዛ ነው ያላወጣሁት እንጂ አግብቻለሁ፣ አርፋችሁ ተቀመጡ ብላለች ማለት ነው። እና ለማንኛውም ውዶቹዬ ወይና ማለት ነው ይመጣላችሁ፣ ጠብቁ። ሄሉዬ በነገራችን ያው ልቧ እንደተሰበረ ታውቃላችሁ ሁላችሁም። እሷ እንኳን አትመጣም እና ዛሬ መጥቶላችኋል። በጣም ደስ የሚል ቆይታ ነበረኝ። ወዳችኋለሁ፣ አከብራችኋለሁ። ስለምትከታተሉኝ አመሰግናለሁኝ። ሀገራችንን ኢትዮጵያን ሰላም ያድርግልን እያልኩኝ ዛሬው ቪዲዮ በዚህ ያልቃል ማለት ነው። ያው እንግዲህ ለቤቴ አዲስ ያልሆናችሁ አዲስ subscribe እያረጋችሁ፣ like እያረጋችሁ፣ share ም አድርጉት። ምን ችግር አለው? እኔን famous አድርጋችሁ። ኧረ ተው የመዳም ቅመሞች ተው ተው። ቆይማ እኔማ አንድ ቀን ኢትዮጵያ ገብቼ በቃ ከአንዱ ተለጥፌ ካልመጣሁ በቃ እናንተ subscribe አታደርጉ ማለት ነው። ብታዩት እራሱ ትታችሁት ነው የምትሄዱት። የሚገርመው ነገር ማለት ነው። እርግጠኛ ነኝ።